በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቤተሰቦች የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት አንድነቱ ሶስትነቱን የማይጠቀልለው ሶስትነቱ አንድነቱን የማይከፋፍለው በአንድነት በሶስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብር ምስጋና ይድረሰው። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብር ምስጋና ይድረሳት። የዛሬው የትምህርታችን የመነሻ ርዕስ የሚሆነን ሰዎች የሰውን ልጅ ማን ይሉታል? እናንተስ ማን ትሉኛላችሁ? የሚል ሲሆን የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ የምናገኘው ኃይለ ቃል ነው። እንግዲህ ይህንን ቃል የጠየቀው አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወንጌልን በሚያስተምርበት ሰዓት እጅግ ብዙ ሰው ይከተለው እንደነበረ የመጽሐፍ ቅዱስ ሐሳብ ይነግረናል። ሊቃውንቱ ሲናገሩ የአምስት ገበያ ያህል ሕዝብ ይከተለው እንደነበርም ያብራራሉ። ነገር ግን አንዳንዶቹ መልኩን ለማየት፣ አንዳንዶቹ ከሚያበረክተው ህብስት በልተው ጠጥተው ለመሄድ፣ አንዳንዶቹ ደግሞ ነገር ለመስራት፣ ለማጣላት፣ ለማጋጨት፣ አንዳንዶቹ በአምላክነቱ በጌትነቱ በፈጣሪነቱ ተማርከው አምላክነቱ ጌትነቱ ገብቷቸው የእጁን ተአምራት የቃሉን ትምህርት ለመስማት ይከተሉት እንደነበረ የቤተ ክርስቲያናችን ትርጓሜ ያብራራል። በዚህ ምክንያት የብዙ ሐሳብ የተለያየ አመለካከት ያለው ትውልድ ስለነበረ ሰዎች የሰው ልጅ ማን ይሉታል ብሎ ቅዱሳን ሐዋርያትን ጠይቋል። ቅዱሳን ሐዋርያትም የሰዎችን አመለካከት ሲነግሩት አንዳንዶቹ ኤርምያስ፣ አንዳንዶቹ ደግሞ ኤልያስ፣ አንዳንዶቹ ከነቢያት አንዱ፣ አንዳንዶቹ ሙሴ ይሉሃል ብለው ሰዎች ማን እንደሚሉት የሰዎችን እይታና የሰዎችን ምልከታ ነግረውታል። እንግዲህ እርሱ ግን ሙሴም አልነበረም፣ ኤልያስም አልነበረም፣ ዮሐንስም አልነበረም፣ ከነቢያትም አንዱ አልነበረም። እርሱ የነ ሙሴ ጌታ፣ የነ ኤልያስ ፈጣሪ፣ የነ ኤርምያስ አምላክ፣ የነ ኢያሱ ፈጣሪና ጌታ ነበር እንጂ እነርሱ እንደሚሉት አልነበረምና እናንተስ ማን ትሉኛላችሁ ብሎ ቅዱስ ጴጥሮስን ሲጠይቀው እናገኛለን። ያን ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ እርሱ የሕያው የእግዚአብሔር ልጅ መሆኑን ቅድመ ዓለም ከአባት ያለ እናት መወለዱን አሁን ደግሞ ከእናት ያለ አባት በድንግልና የተወለደ መሆኑን የእግዚአብሔር የባህሪ ልጅ መሆኑን በነገረው ጊዜ የቅዱስ ጴጥሮስ መልስ ትክክል ስለነበረ ይሄንን ሥጋና ደም አልገለጠልህም የሰማዩ አባት እንጂ ብሎ ሲያደንቀው ሲመሰክርለት፣ ብሎም አንተ አለት ነህ፣ የቤተ ክርስቲያኔን በአንተ አለትነት እመሰርታታለሁ፣ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን ብሎ የመንግሥተ ሰማያትን መክፈቻ የመንግሥተ ሰማያትን ቁልፍ ስልጣን እግዚአብሔርን ሲሰጠው ሲያሳድርበት በዚህ ወንጌል ላይ እንመለከታለን። ይሄ የዕለቱ ወንጌል የሚናገረው ሲሆን እኛ ኦርቶዶክሳውያን በቅዱስ ጴጥሮስ አማካኝነት መልሱ የተሰጠ ቢሆንምና እንዲሁም ደግሞ ለቅዱስ ጴጥሮስ የተጠየቀው ጥያቄ የሁላችን ጥያቄ ስለሆነ ኢየሱስ ክርስቶስን ማን እንለዋለን ነው።
እንግዲህ እናንተ ማን ትሉኛላችሁ ብሏል። ለጊዜው ቅዱስ ጴጥሮስ ተጠይቋል። ቅዱሳን ሐዋርያት ተጠይቀዋል። ቅዱስ ጴጥሮስ መልስ ሰጥቷል። ስለዚህ እኛ ኦርቶዶክሳውያን ኢየሱስ ክርስቶስን ማን እንለዋለን? ማን ብለን ነው የምናመልከው? ከሌሎቹ የምንለየው በምንድን ነው የሚለውን ስንመለከት ኦርቶዶክሳዊት ቤተ ክርስቲያን እንዲህ ብላ ነው የምትጠራው። አንደኛ እግዚአብሔር ሰማይና ምድርን የፈጠርክ የዓለሙ የሁሉ ፈጣሪ ብላ ነው ኢየሱስ ክርስቶስን የምታስተምረው የምታምነው። እንግዲህ ቤተ ክርስቲያናችን ኢየሱስ ክርስቶስን የሁሉ ፈጣሪ ስትል መነሻዋ መጽሐፍ ቅዱስን ቅዱስ ሙሴ በኦሪት ዘፍጥረት ምዕራፍ 1 ላይ ስትመለከቱ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ እግዚአብሔር ሰማይን ምድርን በምድር ውስጥ ያለውን በሰማይ ያለውን ከሰማይ በላይ ያለውን ማንኛውንም ፍጥረት እግዚአብሔር የፈጠረው እንደሆነ ቅዱስ ሙሴ ይነግረናል። ይሄንን ደግሞ ወንጌላዊ ቅዱስ ዮሐንስ በምዕራፍ 1 ከቁጥር 1 ጀምረን ስንመለከት ቃል በመጀመሪያ ነበረ ይላል። እንግዲህ ቅዱስ ሙሴ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ያለውና ቃል በመጀመሪያ ነበረ ያለው በዚህ ውስጥ ልዩነት የለም። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃልም ሥጋ ሆነ። ያ በመጀመሪያ የነበረው ሰማይና ምድርን የፈጠረው የሰማይና የምድር ፈጣሪ እርሱ ሥጋ ሆነ ካለ በኋላ በዚህ መካከል ባለው ክፍለ ምንባብ ውስጥ ከተፈጠረው እንኳን ያለ እርሱ የተፈጠረ አንዳች የለም፣ ሁሉ በእርሱ ሆነ ብሎ የሁሉ ፈጣሪ የሁሉ አስገኝ የሁሉ አምላክ እርሱ ኢየሱስ ክርስቶስ መሆኑን ቅዱስ ወንጌል ይነግረናልና እኛ ኦርቶዶክሳውያን ኢየሱስ ክርስቶስን የሁሉ ፈጣሪ የሁሉ አስገኝ ሰማይን ምድርን የፈጠርክ በመጀመሪያ የነበርክ አንተ ራስህ እግዚአብሔር የነበርክ ነገር ግን የሰውን ልጅ ለማዳን በአጭር ቁመት በጠባብ ደረት የተወሰንክ ሰው የሆንክ ግን የሁሉ ፈጣሪ ያለ አንተ አንዳች ነገር እንኳን የሆነ የለም ብለን ነው የምናመልከውና እንግዲህ ቅዱስ አምላካችን በረድኤቱ ይጠብቀን፣ በቅድስናው ይቀድሰን። ይሄ የመጀመሪያው ሐሳብ ነው። ሁለተኛው እኛ ኦርቶዶክሳውያን ኢየሱስ ክርስቶስን ምን ብለን ነው የምናመልከው? ምን ብለን ነው የምንመልሰው? ምን ብለን ነው የምናውቀው ሲባል ኢየሱስ ክርስቶስ ሁሉን አዋቂ፣ የሚሰወረው የሌለ። እንግዲህ ሰው የሆነ ነገር ያውቃል ብንል ከሆነ ነገር የተገለለ፣ እግዚአብሔር ግን ሁሉን የሚያውቅ ከእርሱ የሚሰወረው ነገር የሌለ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ጀምራችሁ ስታነቡ አንድ ሽባ የነበረ ሰው በአልጋ ተሸክመው አምጥተው በኢየሱስ ክርስቶስ እግር ስር እንዳስቀመጡ ቅዱስ ወንጌል ይነግረናል። ያንን ሰው ኢየሱስ ክርስቶስ ኃጢአትህ ተሰረየችልህ አለው። በዚህን ጊዜ እነዚያ ጸሐፍት ፈሪሳውያን ከአንዱ ከእግዚአብሔር በቀር ኃጢአት የሚያስተሰርይ ማን ነው ብለው በልባቸው አሰቡ ይላል። ታዲያ ኢየሱስ ክርስቶስ ሁሉን አዋቂ ነበርና በልባቸው ያለውን ሐሳብ አውቆ ያሰቡትን ሐሳባቸውን አውቆ ምን አላቸው? የሰው ልጅ ኃጢአትን እንዲያስተሰርይ ስልጣን እንዳለው እንድታውቁ ብዬ ነው ብሎ አልጋህን ተሸክመ ሂድ ሲለው እናገኛለን። የልባቸውን ሐሳብ አውቆ ነው የሚለው። በዚህም በአንደኛ ነገሥት ምዕራፍ 8 ቁጥር 39 ላይ አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህ ይላል ጥበበኛው ሶሎሞን አንተ ብቻ ይሄ በብሉይ ኪዳን በነቢያት ትንቢት የተነገረ ጥበበኛው ሶሎሞን ቤተ መቅደሱን አንጾ ሰርቶ ገንብቶ ሲጨርስ አንተ ብቻ የሰው ልጆች ሐሳብ የልባቸውን ሐሳብ የተደበቀውን ማንነታቸውን ታውቃለህ ብሎ እንደተናገረ ኢየሱስ ክርስቶስን የልባቸውን ሐሳብ አውቆ እነዚያ ሰዎች ምን እንዳሰቡ በልባቸው ያለውን ሐሳብ አውቆ ይህንን አለ ነው። ወንጌላዊ ቅዱስ ዮሐንስም በምዕራፍ 1 ቁጥር 25 ላይ ስትመለከቱ ስለ ሰው ማንም ሊነግረው አያስፈልገውም፣ በሰው ያለውን ያውቅ ነበረና ይላል። ስለ ኢየሱስ ክርስቶስ የኦርቶዶክስ አስተምህሮ ይሄ ነው። ሁሉን አዋቂ፣ የሚሰወረው የሌለ፣ እርሱ ሁሉን የሚያውቅ፣ ሁሉ ግን እርሱን የማያውቀው፣ እርሱ በገለጠልን፣ እሱ ባስረዳን፣ እርሱ በነገረን መጠን እንጂ እግዚአብሔርን ከዚያ በላይ የሚያውቀው የለም። እግዚአብሔር ግን ሁሉን ያውቃል፣ ሁሉን ይረዳል። ከእርሰው ከእግዚአብሔር የተሰወረ አንዳች ነገር እንደሌለ ቅዱስ ወንጌል ይነግረናል። ይሄ ሁለተኛው የኢየሱስ ክርስቶስ የኦርቶዶክሳዊ አስተምህሮ ስለ ኢየሱስ ክርስቶስ የምታስተምረው፣ የምትሰብከው፣ የምትገልጸው አስተምህሮዋ ነው። ሶስተኛው ኢየሱስ ክርስቶስን ምን ብላ ነው የምትገልጸው ሲባል ኢየሱስ ክርስቶስ እውነተኛ ብርሃን ብላ እንደውም በኪዳኗ ላይ አምላከ ብርሃን ትለዋለች። ምን ማለት ነው? የብርሃን መገኛ፣ የሕይወት መገኛ፣ የብርሃን አምላክ። ቅዱስ ኤፍሬም ደግሞ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ይለዋል። ወደ ዓለም የመጣው እውነተኛው ብርሃን ይላል። ራሱ ባለቤቱ ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ ይላል። ስለዚህ ኦርቶዶክሳዊ ቤተ ክርስቲያን ኢየሱስ ክርስቶስን የዓለም ብርሃን፣ እውነተኛ ብርሃን፣ ጊዜ የማይገድበው ብርሃን፣ የማይቋረጥ ብርሃን፣ ከሱ ብርሃንነት ደግሞ ለቅዱሳን ሐዋርያት፣ ለቅዱሳን አባቶች፣ ለቅዱሳን ምዕመናን ያደለን የሰጠን የብርሃን መገኛ፣ የሕይወት መገኛ፣ እውነተኛ ብርሃን፣ የማይጠልቅ፣ የማይጨልምበት፣ ጊዜ የማይገድበው፣ ዘመን የማይሽረው፣ ጊዜ የማይለውጠው እውነተኛ ብርሃን ብላ ነው የምታምነው የምታስተምረውና እንግዲህ ቅዱስ አምላካችን በዚህ ሕይወት ሁላችንንም ያጽናን። ሶስተኛው፣ አራተኛው፣ የመጀመሪያው ኢየሱስ ክርስቶስ የሁሉ ፈጣሪ ብለናል። ሁለተኛው ደግሞ ሁሉን አዋቂ ብለናል። ሶስተኛው ደግሞ የዓለም እውነተኛ ብርሃን ብለናል። አራተኛው ኢየሱስ ክርስቶስን ኦርቶዶክሳዊት ቤተ ክርስቲያን እንዲህ ብላ ነው የምትሰብከው ማለት ነው። በዓለም ምሉእ ነህ ብላ። ሰው በዓለም ምሉእ አይሆንም። ማንኛውንም ፍጥረት ብትለኩት፣ ብትመዝኑት፣ የተጻፈለትንም ብታነቡት በዓለም ምሉእ ተብሎ ለፍጥረት አይነገርም። ለፈጣሪ ነው ይሄ የሚነገር። ለዚያ ነው ቅዱስ ዳዊት ከአንተ ከፊትህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁ ወደ ሲኦልም ብወርድ አንተ በዚያ አለህ። እንደ ንስር ክንፍ ተሰጥቶኝ ብበርም አንተ በዚያ አለህ። የሌለህበት ቦታ የለም፣ ከአንተ የሚሰወር ቦታ የለም ይላል። እግዚአብሔር በዓለም ምሉእ ነው የምንለው ለዚህ ነው። አባ ሕርያቆስም በቅዳሴው ላይ ለእግዚአብሔር ፊትና ጀርባ ያለው አይደለም፣ ታችና ላይ ቀኝና ግራ ያለው አይደለም። የሆነ ነገር ለማንሳትም ራስን ጎንበስ ማድረግ ያለበት አይደለም። ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው ብሎ እግዚአብሔር ኢየሱስ ክርስቶስ የድንግል ማርያም ልጅ እነሆ በዓለም ምሉእ መሆኑን፣ የሌለበት ስፍራ የማይኖርበት ስፍራ፣ የሌለበት ጊዜ የማይኖርበት ጊዜ የሌለ መሆኑን ነው ኦርቶዶክሳዊት ቤተ ክርስቲያን የምታስተምረውና እንግዲህ በዚህ ሕይወት በዚህ አምልኮ እንድንጸና እርሱ ይርዳን። ይሄ አምስተኛው ነው። ስድስተኛው ቤተ ክርስቲያን ምን ብላ ነው ኢየሱስ ክርስቶስን የምታስተምረው? ማን ነህ ነው የምንለው ሲባል አንተ እውነተኛ ፈራጅ ብለን እግዚአብሔር ኢየሱስ ክርስቶስ እውነተኛ ፈራጅ። የዮሐንስ ወንጌል ምዕራፍ 5ን ብታነቡት አብ በአንዳችም ላይ እንኳን አይፈርድም፣ ፍርድን ለልጁ ሰጠው ይላል። ማቴዎስ 25 ቁጥር 31 ጀምራችሁ ብታነቡት ደግሞ ንጉሱ ይለዋል። ንጉሱ የሚለው ኢየሱስ ክርስቶስን ነው። ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል፣ ጻድቃንንም እንዲህ ይላቸዋል ተብሎ ዝርዝር ሐሳቡ እዚያ ላይ ተቀምጧል። ኢየሱስ ክርስቶስ አማላጅ ሳይሆን እርሱ ፈራጅ ነው። ኢየሱስ ክርስቶስ ፍጡር ሳይሆን እርሱ ፈጣሪ ነው። ኢየሱስ ክርስቶስ ነቢይ ሳይሆን እርሱ የነቢያት ጌታ የነቢያት አምላክ ነው። ለዚህ ነው ራሱ ባለቤቱ በራእይ ምዕራፍ 22 ላይ ከቁጥር 12 ጀምራችሁ ስትመለከቱ እነሆ ለእያንዳንዱ እንደየሥራው መጠን እከፍለው ዘንድ ዋጋው ከኔ ጋር ነው፣ እኔ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ ብሎ ራሱ ይናገራል። ስለዚህ ኦርቶዶክስ ኢየሱስ ክርስቶስን አማላጅ ሳይሆን የምትለው፣ ነቢይ ነህ ሳይሆን የምትለው፣ አንተ ፍጡር ነህ ሳይሆን የምትለው ፈጣሪ ነህ፣ የነቢያት ጌታ ነህ፣ አንተ አማላጅ ሳይሆን ፍርድ ሰጪ እውነተኛ ፈራጅ አንተ ነህ ብላ ነው የምትገልጸውና እግዚአብሔር አምላካችን የሰማነውን በልቦናችን ይጻፍልን። የተማርነውን የሰማነውን በልቦናችን ጽፎ 30 60 100 እንድናፈራ መንግስቱን እንድንወርስ እሱ ይፍቀድልን። ይቆየን።